እንደምታዩት የፈስ ድምፅ እየሰማን ነው። እንግዲህ ሰሞኑን በሀይሚ ጉዳይ ላይ ብዙዎቹ ቅሬታቸውን እያሰሙ ይገኛሉ። የሚወዷት የሚያከብሯት ሰዎች በጣም ብዙ ነገሮችን ሲጽፉ ሲናደዱ፣ እንዲሁም ደግሞ በጣም አዝነው እንዲሁም ደግሞ ያሳፍራልም ሲሉ የተናገሩት ንግግር አለ። በአጠቃላይ ስለ ሀይሚ ሰሞኑን እንግዲህ የሚወራ የሚናፈስ ወሬ አለ በቲክቶክም እንዲሁም በዩቲዩብም ማለት ነው። ሌላው ደግሞ ስለ ፍፄና ብሩክ ነው ማለት ነው። ስለነ ፍፄና ብሩክ ደግሞ ያልተጠበቀ ነገር ተሰምቷል። እሱንም የማወራላችሁ ይሆናል። በቅድሚያ እንግዲህ ሰላማችሁ ይብዛ። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? እኔ ደህና ነኝ። ስለመጣችሁ ከልብ አመሰግናለሁ። ይህንን ቪዲዮ እንግዲህ ልሰራ የተገደድኩበት ትልቅ ምክንያት አለኝ ማለት ነው እና ሀይሚ እንግዲህ ሰሞኑን ያልተጠበቀ ነገር አድርጋለች። ብዙ የሚወዷት ልጆችም እንግዲህ ቅር እንደተሰኙና ደስ የማይል ነገር እንዳደረገች እንግዲህ ተቃውሟቸውን እያሰሙ ይገኛሉ። በዛ ቪዲዮ ላይ ብቻም ሳይሆን እንግዲህ ዩቲዩቧ ላይም መጠው እስከ ማዘን በጣም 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 ብዙ ንግግሮችን እስከ መናገር ደርሰዋል። የሚወዷት የሚያከብሯት ልጆችም እንግዲህ ቅሬታቸውን ሲያሰሙና እንደዚህ ያደረገችው ነገር ትክክል አይደለም ሲሉ እንግዲህ ተቃውሟቸውንም እያሰሙ ይገኛሉ። በዛ ጉዳይ ላይ አንዳንድ ሀሳቦችን እሰጣችኋለሁ። ሌላኛው ደግሞ ፍፄና ብሩክ እንግዲህ ትናንትና ተገናኝተው ነበረና ሀይሚም ነበረች እና በእነሱ ጉዳይ ላይም እንዴት ከሀይሚ ቀድሞ የሚያውቀው ፍፄን ነው፣ እንዴት ፍፄን አላምንም ብሎ ሀይሚን ብቻ ነው ማምነው አለ የሚል ሀሳብም እየተዘዋወሩ እንግዲህ አንዳንድ ሰዎች ሀሳብ እያንሸራሸሩ ይገኛሉ። በዛ ጉዳይ ላይም እንግዲህ እኔ እስከወደድኳቸው ድረስ፣ እስካከበርኳቸው፣ እስከተከታተልኳቸው ድረስ በእነሱ የሚወራውን ነገር የትኛው እውነት ነው፣ የትኛው ውሸት ነው፣ ወይ ደግሞ ምንድን ነው ያደረጉት ነገር የሚለውን ነገር የማወቅ ወይም ደግሞ የማስተላለፍ በቻናሌ ሀሳብ የመስጠት ኃላፊነት አለብኝ ማለት ይቻላል ማለት ነው። ስለዚህ አለማውራት አልችልም። እንደዚህ አንዳንድ ያልተጠበቁ ነገሮችን ስሰማ መጥቼ ቪዲዮ ከሰሩት ውጭም እንደዚህ ሀሳብ እሰጥበታለሁ ማለት ነው። እንግዲህ መጀመሪያ ስለ ሀይሚ ስመጣላችሁ ሀይሚ ሰሞኑን አንድ ቪዲዮ ቲክቶክ ላይ ለቃ ነበረ። አንዳንዶቹ ደስ ብሏቸው ስቀው fun አድርገው ያለፉበት አጋጣሚ አለ። ሌሎቹ ደግሞ እንዴት እንደዚህ ታደርጋለች? ለተመልካች ክብር የላትም ወይ? ለራሷስ ክብር የላትም ወይ? በዚህ ልክ እንዴት ትወርዳለች? የሚሉም ብዙ ሀሳብ የሚሰጡ ልጆችንም አይቻለሁኝ ማለት ነው። እንግዲህ መጀመሪያ ከራሴ ሀሳብ ነው የምነሳላችሁ። የራሴ እይታ፣ የራሴን አመለካከት ወይም ደግሞ ያየሁበትን እይታ እናገራለሁኝ። ከዛ ደግሞ ሌሎች ያዩበትን እይታም እንግዲህ ተቻለሁ ወይ ደግሞ ሀሳብ እሰጥበታለሁኝ ማለት ነው። ወደ ራሴ ስመጣላችሁ ሀይሚ እንግዲህ ቀደም ብዬ ቪዲዮን አስገብቼላችኋለሁ። የፈስ ድምፅ ከሙዚቃ ጋር ተቀላቅሎ የነበረ የተለቀቀ voice አግኝታ ቲክቶክ ላይ already እሷ ቪዲዮ ሰራችበት። ልክ አሁን እኛ ቲክቶክ ላይ የሆነ ሙዚቃ አግኝተን ከተመቸን ወይም ደስ ካለን ወይ fun ያደርጋል ወይ ደግሞ ከኔ ጋር ይሄዳል፣ የሆነ እኔ የምፈልገውን ነገር ይገልጽልኛል የምንለው ሙዚቃ አጋጣሚ ሲመጣልን በዛ ቪዲዮ እንሰራበታለን ማለት ነው አይደለም? ይህም ሀይሚም እሷ ራሷ ፈስታ አይደለም። እንዴት ማገናዘብ እንዳልቻላችሁ አላውቅም። የምር ፈስታ ሳይሆን የፈስ ድምፅ አለው አይ ነው ሙዚቃም አለው። በዛ ነው መስራት የፈለገችው። Just fun ለማድረግ፣ just እኛን ለማሳቅ፣ እኛን ለማዝናናት ነው። እሷም ተዝናንታበት ሙዚቃው ስለተመቻት የፈሱ ድምፅም በቃ ምንድን ነው remix ተደርጎ የመጣ ሙዚቃና የፈስ ድምፅ ነው ማለት ነው። ፈስ እንደምታውቁት እንግዲህ በእኛ አካባቢ ወይ ደግሞ በእኛ ሀገር ወይ ደግሞ በኢትዮጵያዊነታችን በጣም አስነዋሪና በጣም የሚያስጠላ፣ በኢትዮጵያ ብቻ ሳይሆን በዓለም ደረጃ ፈስ የሚያስጠላ ነገር ነው። ማለት ስለ ፈስ ላወራ አይደለም የመጣ፣ ይቅርታ አድርጉልኝ፣ ሀሳብ መስጠት አልቻልኩም እና ሳቅ የመጣ ፈስፈስ ስል ማለት ነውና ማለት ማንም ሰው ፈስን አይፈልግም አይወድም። ግን እኔ ፈሰው ሲፈሳ ሳይ እስቃለሁ። በእውነት ነው የምላችሁ፣ በጣም እስቃለሁ። የምር ፈስ ሲፈሳ ካየው ሰው ሳቄ ይመጣልና ምን ልላችሁ ፈልጌ ነው፣ ብቻ የሚፈለግ የሚወደድ ነገር አይደለም። በአጭሩ በጣም የሚያስነውር የሚያሳፍር ነገር ነው። አንድ ሰው ከፈሳ በጣም ነው የሚሸማቀቀው፣ የሚሰማው ሰውም በጣም ያፍራል ሁላ ማለት ነው። በዛ ልክ እንግዲህ ፈስ አይወደድም ማለት ነው። ሊወደድም አይችልም። የሚያስጠላ ነገር አይደል? ስለዚህ የሚያስጠላን ነገር መውደድ የለብንም። ግን እኔ እዚህ ጋር ቪዲዮን ያየሁበት መንገድ እሷ በቃ እሷም ሳቋ እየመጣት እየሳቀች fun እያረገችበት ነው እየሰራችው እና አንዳንዶቹ የምሬ ነው የምር ፈስተው ፈሳቸውን ይሸጣሉ። ካስታወሳችሁ የምሬን በእውነት ሳቃቸውን እንደሚሸጡት ሁሉ ፈስም ይሸጣል። የምሬን ነው የምላችሁ። ይሄ የዋሸው ቀልድ ምናምን አይደለም። ከዚህ በፊት ካስታወሳችሁ ፈስ የሸጠች ልጅ በጣም ሀብታም ሆና ምናምን እንደውም ታማ የሆነ ጊዜ ሆስፒታል ገባች ሲባል ነበር። አንድ ነጭ ማለት ፈስ ይሸጣል፣ እንደዚህ ድምፅ ይሸጣል።
ሳቅ ይሸጣል እና በዛ ልክ እኔ ዝም ብዬ fun አርጌው ነው ያለፍኩትኝ። ምንም የተቸዋትም ነገር የለም። ዛሬ ምንድን ነው የመጣችብን ብዬ ስቄ ነው ያለፍኩት። እንደዛ ብታልፉት አንዳንድ የምትወዱትን ሰው ለመተቸት አትቸኩሉ፣ ወይ ደግሞ ያንን ሰው ውሸት በቃ ትክክል አይደለም ያረከው ብላችሁ ስህተቱን ብቻ ለማየት ወይ ደግሞ ስህተቱን ብቻ አጉልታችሁ ለማየት አትሩጡ። በእውነት ነው የምላችሁ። በእርግጥ ያደረገችው ነገር like ልክ ተመልካች ላይ የፈሳች አይነት ነገር ነው ያስመሰለው። ግን ደግሞ እኛ በመልካም ነገር ከተረዳነው አንድን ነገር መልካም ይሆናል። በቃ በአጭሩ እኛ የራሳችን ያረዳድ ችግር ነው ብዬ ነው የማስበው። እኔም በዚህ ቪዲዮን ገና ማንም ሰው ሳያየው ነው የለቀቀችውን ቪዲዮ ያየሁትኝ፣ ስቄ ምናምን ነው ያለፍኩትኝ። በቃ ከዛ ውጪ ምንም በመጥፎ ነገር አላየሁባትም፣ በመጥፎ ነገር አልወሰድኩትም። አእምሮዬን ስላሳመንኩትኝ መጥፎ ነገር ሊያስብብኝ አልቻለም፣ ወይ ደግሞ ይሄ ነገር መጥፎ ነው ትክክል አይደለም ብዬ ማሰብ አልቻልኩም። እና እንደዛ ነው። አንዳንዶቻችሁ እንግዲህ በጣም ተበሳጭታችሁ እንዴት እንደዚህ ታደርጊያለሽ ብላችሁ እየተሳደባችሁ ልጆችም አላችሁ። አንዳንዶቻችሁ ደግሞ እንዴ ሀይሚዬ በናትሽ እንደው በፈጣሪ እንደው በፈጣሪ ሆንብሽ፣ በአላህ በማርያም በአላህ በማርያም በናትሽ አጥፊው ቪዲዮን፣ ያደረግሽው ነገር ደስ አይልም፣ እባክሽን ያንቺን ክብር አይመጥንም፣ ለእኛም እንደዚህ አይነት ነገር ጥሩ አይደለም፣ ተመልካች ላይ ነው የፈሳሽው እያሏት ይገኛሉ። አንዳንዶቹ ደግሞ ባለማወቅ የምርም እሷ የፈሳሽ ነው የመሰላቸው። እግዚአብሔርን ነው የምላችሁ፣ የምር እሷ ፈሱን ፈስተው የለቀቀችው ነው የመሰላቸውና እንደዛ አይደለም። ሲጀመር ሙዚቃው ልክ እንደ ቲክቶክ ላይ ሌላ ሙዚቃ እንደምናገኘው ነው ይሄንንም ድምፅ አግኝታ ቪዲዮ የሰራችበት ማለት ነውና እነ ብሩክም እነ ሀሰንም ብዙ ልጆችም አብሯት ጓደኞቿም እንትን ሰጠዋታል፣ comment ሰጠዋታል። አረ ለቀቅሽው እያለ ነበር ሀሰን ራሱ ማለት ነውና just ለሳቅ ነው፣ ለጨዋታ ነው፣ fun ለማድረግ ነው። እና ይህን ያህል ኮስተር ብላችሁ ነገር ይዛችሁ በዛ ላይ ማውራት አይጠበቅባችሁ። ማለት ሀይሚን አንዳንዶቻችሁ የሆነ ክፍተት ትፈልጋላችሁ፣ እሷን ዝቅ ለማድረግ እሷን ለማዋረድ የሆነ ጊዜ ትጠብቃላችሁ። በቃ ጊዜ ትጠብቃላችሁ። ች ልጅ በምን እናሸማቀቃት፣ በምን ዝቅ እናድርጋት፣ በምን በቃ እንትን እንበላት የምትሉ ልጆች አላችሁና ተው። የምር የምትወደድ ልጅ ናት። ምንም ማለት ክፋት የለባት፣ ምቀኝነት የሌለባት በጣም አስተዋይ የሆነች የተረጋጋች ልጅ ነች እና እንደውም ይበልጥ ልናበረታታት ጎበዝ በርች ልንላት ነው የሚገባው እንጂ የእሷንም ውድቀት መመኘት የለብንም ብዬ ነው የማስበው። እንዴ አሁን ይህንን ርዕስ አድርጋችሁ ብዙዎቹ ስትናደዱ ምናምን አየውኝ። ይሄ አሁን ምን ችግር አለው? እሺ ችግር ሊኖረው ይችላል እናንተ ጋር ሲደርስ፣ እኔ ጋር ችግር የለውም ብዬ ሳልፍ እናንተ ጋር ሊኖረው ይችላል። ግን ደግሞ በቃ ተሳስታ ነው ብላችሁ ወይ ደግሞ ያው ለማዝናናት ብላን ያደረገችው ብላችሁ ማለፍ አለባችሁ ብዬ ነው ማስበው፣ እንደኔ ማለት ነው። እንደዛ ስላለፍኩት ሲጀመርም ቪዲዮም ልሰራ አልፈለግኩም፣ ይህንን ፈስም ላመጣ አላሰብኩም ነበር። ግን ብዙዎቻችሁ ስታወሩ የነበራችሁት ነገር አንድን ሰው ስትወዱ እስከነ ምናምኑ ነው እንዴ። ሀይሚ እኮ ፍጹም አይደለችም፣ ሰው እኮ ነች አይደል? የሆነ ሰዓት ላይ ተሳስታ የሆነ ነገር ልታረግ ትችላለች፣ እንደው ስህተት ሊኖርባት ይችላል። ግን ስህተት በተሳሳተች ቁጥር እየረገጣችሁ እየሰደባችኋት ዝቅ እያደረጋችኋት ምናምን ሳይሆን ሀይሚዬ እኛ ስለምንወድሽ ነው ለአንቺ የምንጨነቀው የምናስበው፣ ያንቺን እንደዚህ መሆን አንፈልግም። ስለዚህ ይህንን አስተካክይ ይህንን ብላችሁ በመልካም ሀሳብ ብትሰጡ መልካሙ ነገር ተርፎ ተትረፍርፎ ሲፈስ እያደረ ክፉ ነገር ለመናገር የምትሮጡ ልጆች በጣም ይገርመኛል። እና ባለጌ ነሽ፣ ኧረ በጣም ብዙ ስድቦችን ስትሳደቡ ነበር በዩቱባቸው ራሱና እባካችሁ እንደዚህ አይነት ነገር አታድርጉ። ሀይሚ just ለ fun ያደረገችው ውጮቹ ስንት ነገር ያደረጉ የለ እንዴ ከዚህ በላይ? እቺ ፈሱን የሸጠችው ልጅስ ምን ትባልሽ? የምርም እኮ የፈስ ተሽጦ ነው አደለ ቲክቶክ ላይ የመጣው? አዎ ተሽጦ ነው። የምሬን እኮ ነው። ያቺ ያላፈረች እቺ ሀይሚ የምታፍርበት ነገር የምትፈራበት ነገር ምንድን ነው? እና ይህንን ደግሞ መለየት እንዴት አቃታችሁ ብዬ በጣም ከበደኝ። እንዴ የራሷ ፈስ ይሁን አይሆን ሳታውቁ መሳደብ ፈስታብናለች ምናምን እኛ ላይ ከተመልካች ላይ ምናምን ብላችሁ እሪ ስትሉ ነበር። ይሄ ትክክል አይደለም ለማለት ነውና ትናንትና በተሰራው ሌላው ደግሞ ትናንትና እንግዲህ እንትና ፍፄ እንትን አርጓቸው ነበር፣ prank አርጓቸው ነበር ሀይሚንም ብሩክንም አልና ብሩክ ያው በጣም በቃ በሀይሚ ተማምኖ 100% ተማምኖባት አታደርግም እንደዚህ አይነት ነገር ወይም በቃ አንተ ተሳስተ ሊሆን ይችላል ነበር ሲል የነበረው። እንዴት ጓደኛው እሱ የስንት ዓመታት የልጅነት ጓደኛውን አላምንም ብሎ እንዴት ሀይሚን ያምናታል ብላችሁ ደግሞ እሪ ስትሉ የነበራችሁ ሰዎች ምናችሁን ነው የሚያማችሁ ግን በፈጣሪ? እንዴ ሲጀመር አንተን አላምንም እሷን ብቻ ነው ማምነው አላለም። ያስተላለፈውን መልእክት አይታችኋል። ሀይሚ ራሱ የይቅርታ ልብ በቃ አንድ ባልና ሚስት ከአንድ ወንዝ ይቀዳል ማለት ሀይሚና ብሩክ ናቸው። በእውነት ነው የምላችሁ። እኔ ምሳሌ አነጋገሩ ነበር የማውቀውም በአካል ያየሁትኝ በቃ ነፍስ ዘርቶበት ያየሁትኝ የምርም መሆኑን ያየሁትኝ በሀይሚና በብሩክ ነውና ልበቀና የሆኑ ልጆች ናቸውና ይሄ ልጅ አላምንህም አላለውም። እንደው ብትልህም እንኳን ተው በቃ ሀይሚን ማስከፋት የለብንም ማስቀየም የለብንም፣ እንድትጮባት አልፈልግም፣ በዚህ ስሜት ሆነህ እንድታወራት አልፈልግም፣ እንዲከፋት አልፈልግም ነው ያለው። ስለዚህ በቃ እሱም የግዴታ እንዲጨናነቅ ስላልፈለገ ጓደኛውን ሀይሚንም አስመጥቶ መናገር፣ ያለውን እውነታ ማወቅ፣ ለእሱም ማስረዳት ነበር የፈለገው። ያንን ያደረገው ማድረግ ያለበት ነገር ይሄ ነው እንጂ አላምንም ወደዛ ሂድ ምናምን ብሎ እንዴት ሀይሚ እንደዚህ አታደርገውም ብሎ ብሩክን አልተጣላው፣ ፍፄን አልተጣላውም አይደል? ብሩክ አልመታውም፣ አልተደባደቡም። እንደውም ጓደኝነታቸው በጣም የሚያስቀና ደስ የሚል እንደሆነ አይተናል፣ ተረድተናል። ሀይሚም ሰውን ማስቀየም እንደማትፈልግ፣ በጣም የዋህ ምርጥ ልጅ እንደሆነች፣ ባላጠፋችው ጥፋት እንኳን ይቅርታ የምትጠይቅ ልጅ፣ የይቅርታ ልብ ያላት መርጣ ምርጥዬ ልጅ እንደሆነች ነው የተረዳ ነውና አንዳንዴ ፈጥራችሁ አታውሩ እባካችሁን። እና ጓደኝነታቸውም ሌላ ነው። ለሀይሚ የሚሰጣት ፍቅር ሌላ ነው። ለፍፄ የሚሰጠው ቦታ ሌላ ነው። ለሀይሚ የሚሰጣት ቦታ ሌላ ነው። ይሄ የሚወዳት ልጅ የሚያፈቅራት ልጅ ነው። ስለዚህ ከፍፄ ጋር ልታነጻጽሩ አይገባም። እሱም የራሱ የሆነ ቦታ አለው፣ እሷም የራሱ የሆነ ቦታ አላት እንጂ አንተን አላምንም ወደዛ ሂድ ምናምን አልሰማም አላሉም። ቆሞ እኮ እያዳመጠው ነው የተፈጠረውን ነገር። እሷም ከመምጣቷ በፊት እሷም ከመጣች በኋላ ሁለታቸው ጋርም ያለውን እውነታ ለማወቅ እየሞከረ ነው ያደረገው። የብስለት ነገር ነው አይደለ? ብልጥ ነገር ነው ያደረገው፣ ወይ ደግሞ ጥሩ መልካም ነገር ሁለታቸውንም የማያጋጭ የሚያስማማ ነገር ነው ያደረገውና ከዛ ውጪ ምንም ያጠፋው ጥፋት የለም ማለት ነው። አታሽቀብጡ ለማለት ነው። እና እዚህ ጋር ደግሞ ሀይሚ ጸጉሩን ይዛ ንቅል አደረገችልን። አናደዳት፣ አስቸገራትና በአንድ ድንጋይ ሁለት ወፍ በአንዴ ነው ሁለቱንም prank ያደረጋቸውና ብቻ ደስ ይላሉ ጓደኝነታቸው። የፍፄም የብሩክም ጓደኝነት ደስ ይላል። ሲላፉ መጨረሻ ላይ አይታችሁት ከሆነ ደስ ይላሉ። በእውነት ነው የምላችሁና ወንድማማቾች ነው የሚመስሉት የምር። እና ሀይሚ በቃ ብሩክ አለልኝ ብላ እንደምታዩት ጸጉሩን ፍፄን ንቅል እያደረገችበት ነውና ጓደኝነታቸው ምርጥ ነው። ስለዚህ ሀይሚን በተሳሳተ መንገድ አትረዷት፣ ወይም ደግሞ ሌሎች ሰዎች እኛ የምንወዳትን ሰዎች ያልሆነ ማንነት ሰጣችኋት፣ በቃ እንድንጠላት የሆነ እንድንርቃት ስለ እሷ እንዳናወራ ምናምን ነው እያደረጋችሁ ያላችሁት። ግን አይሆንም እንደዛ። እኔ አንድን ሰው ከወደድኩት ወደድኩት ነው፣ እስከ መጨረሻው አብሬው ነው እምጸነው እና ከነ ሀይሚ ከነ ብሩክ ጎን መቼም ማንም ሰው ሊለየኝ አይችልም። አለው በፈለግኩት ጊዜ በፈለግኩት ሰዓትና ቦታ እየመጣው ስለነሱ ቪዲዮ ሰራለሁ፣ ስለነሱ አወራለሁ። የተሳሳተ ስህተት ካለ ይሄ ስህተት ነው፣ ትክክል ከሆኑ ትክክል ነው እያልኩኝ ሀሳብ እሰጣለሁ። እና ስለዚህ ከነሱ ለማራቅ ሀይሚን ለማስጠላት የምታደርጉት ነገር ይቁም፣ ይቅርባችሁ ለማለት ነው የምወደው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የሀይሚ የቡራ ወዳጅ የሆናችሁ ይህንን channel subscribe አድርጋችሁ ውጡ፣ like፣ share አድርጉ። ከተመቻችሁም እንግዲህ ሀሳብ አስተያየት በ comment አስቀምጡልኝ። ስለ ተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ሰላም ቆዩልኝ። Bye bye።